የዓለም መንግስታት ባለፉት በርካታ ዓመታት ሕይወትና ጣዕም የለሽ ረጃጅም ፎቆችን መገንባት የዘመናዊነት መገለጫ አድርገው ቆይተዋል። የሚፎካከሩትም በእነዚህ ፎቆች ብዛት ነበር። የእኛን ሀገር ጨምሮ በርካታ ሀገራት ላይ የሚገነቡ ሕንፃዎችም እንደ ቁም ሳጥን ተገትረው የቆሙ፣ ምንም አይነት ውበትም ሆነ ጣዕም የሌላቸው፣ ከተፈጥሮና ከሰው ልጅ ባህሪ ጋር የራቁ ናቸው። ምንም እንኳን ጥቂት ማራኪ ሕንፃዎች ያሉ ቢሆንም ከእነዚህ ውጭ ያሉ ሁሉም ሊባሉ በሚችል መልኩ በአንድ አርክቴክት የተነደፉና የተገነቡ ነው የሚመስለው። አሁን ላይ ግን ሀገራት እየነቁ የመጡ ይመስላል። ስልጣኔ ማለት መሰል ግንባታዎችን መገንባት ሳይሆን ለሰዎች ምቹና ተስማሚ የሆኑ ግንባታዎችን መገንባት እንደሆነ ተረድተዋል። ከነዚህና ከሌሎች አስገዳጅ ምክንያቶች ጋር በተያያዘም በቀጣይ ዓመታት በዓለማችን እጅግ ማራኪ የሆኑ 15 ከተሞች በተለያዩ ሀገራት መገንባት ተጀምረዋል። አብዛኞቹ ከተሞችም ከተፈጥሮ ያላፈነገጡና ለሰው ልጆች ተስማሚ የሆኑ ናቸው። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን በአሁኑ ሰዓት እየተገነቡ ስላሉና ገና ከወዲሁ ዓለምን እያነጋገሩ ስላሉ 15 ከተሞች እናወጋችኋለን።
Lizhou Forest City. The idea behind it is that all of its buildings will be completely covered in plants and trees, with all of these buildings having square and rectangular cubicles for people to work and live in.
በቀጣይ ዘመን ከተሞች ዝርዝር 15ኛ ላይ የተቀመጠው የሊጆ ከተማ ይባላል። ቻይና በቅርብ ዓመታት የአረንጓዴ ልማት ላይ ትኩረት ሰጥታ ለንጹህ አየር ጠንቅ የሆኑ ነገሮችን ለመቀነስ እየጣረች ነው። ለዚህ ጥረቷ ደግሞ አንዱ ማሳያ ይህ የሊጆ ጫካ ከተማ ነው። ቻይና በእቅዷ መሰረት በዚህ ከተማ ውስጥ የሚገነቡ ሁሉም ቤቶች በዛፍ የተሸፈኑ ይሆናሉ። በዚች ከተማ የሚኖሩ ዜጎችም በተቻለ መጠን የካርቦን ልቀትን ቀንሰው ጤናማ አኗኗር እንዲኖሩ ማስቻል ነው። ቻይና ከዚህ ጋር በተያያዘ ለምሳሌ 500 አባወራዎችን መያዝ የሚችል ህንፃ ገንብታ ያጠናቀቀች ሲሆን በእቅዱ መሰረት በከተማ ውስጥ የሚገነቡ ህንፃዎች በሙሉ በዚህ መልኩ የሚሰሩ ናቸው። በከተማዋ ከ40 ሺህ በላይ የተለያየ ዝርያ ያላቸው ዛፎችና በሚሊዮኖች የሚቆጠሩ ችግኞችም ይተከላሉ ተብሏል።
Diamniadio Lake City. The project is coming in at a whopping $2 billion and should be completed by 2035.
14ተኛ ደረጃን የያዘው ኦምኒያድል የተባለው በሀገረ ሴኔጋል የሚገነባው ከተማ ነው። የዚህ ከተማ ግንባታ ሴኔጋል በዋና ከተማዋ ዳካር ያጋጠማትን የህዝብ ብዛት ለመቀነስና አዳዲስ የሥራ ዕድሎችን ለመፍጠር እንደሆነም ታውቋል። በአዲሷ ከተማ ዓለም አቀፍ ኮንፈረንሶችን ማካሄድ የሚችሉ አዳራሾችና ባለተለያዩ ኮከብ ሆቴሎች እንዲሁም ለተለያዩ ስፖርቶች የሚሆኑ ቅንጡ ስታዲየሞች ይገነባሉ ተብሏል። ፕሮጀክቱ በ2035 እንደሚጠናቀቅ የሚጠበቅ ሲሆን ለግንባታው 2 ቢሊዮን ዶላር ያስፈልጋል ተብሏል።
The government of Indonesia has decided to build an entirely new capital city, known as Nusantara.
13ኛ ደረጃ ላይ የተቀመጠው የወደፊቱ ትውልድ አስደናቂ ከተማ በኢንዶኔዥያ የሚገነባው ኒውሳንታራ ከተማ ነው። የሀገሪቷ ርዕሰ መዲና ጃካርታ ብዙ ሕዝቦች ያሉባትና ሞቅ ደመቅ ያለች ከተማ ብትሆንም በሚቀጥለው 100 ዓመት ከምድረ ገጽ ልትጠፋ እንደምትችል ስጋቶች አሉ። ከተማዋ በአሁኑ ሰዓት ከመሬት ስር ባለ ውሃ እየተዋጠች ትገኛለች። በተለይ የከተማዋ ሰሜናዊ ክፍል ባለፉት 10 ዓመታት ብቻ ከ2 ሜትር በላይ ወደ ውስጥ ሰጥሟል። ጥናቶች እንደሚያሳዩት ከሆነም ከ25 ዓመታት በኋላ በፈረንጆቹ 2050 በርካታ የከተማዋ አካባቢዎች በውሃ ሊሰምጡ ይችላሉ። ከዛሬ 100 ዓመት በኋላ ደግሞ ጃካርታ የምትባል ከተማ ከናንካቴው አትኖርም የሚሉ ስጋቶች አሉ። ይህ ጉዳይ እንቅልፍ የነሳው የአገሪቷ መንግስትም ሙሉ ለሙሉ አዲስ ከተማ መገንባት ጀምሯል። አዲሷ ከተማ ኒውሳንታራ ተብላ የተሰየመች ሲሆን ግንባታዋ ከ2 ዓመት በፊት ተጀምሯል። በነገራችን ላይ ይችን ከተማ ገንብቶ ለማጠናቀቅ 32 ቢሊዮን ዶላር እንደሚያስፈልግ ተነግሯል። የከተማዋ ግንባታ ሲጠናቀቅ ካሁኗ የኢንዶኔዥያ ዋና ከተማ ጃካርታ የበለጠች ውብና ማራኪ ትሆናለች ተብሎ ተጠብቋል።
King Abdullah Economic City. The idea was to make the city one of the world's most competitive investment destinations.
12ኛ ደረጃ ላይ የተቀመጠው የወደፊቱ ትውልድ ከተማ በሳውዲ አረቢያ ይገኛል። በነዳጅ ዘይትና በድፍድፍ ነዳጅ የታደለችው ሳውዲ አረቢያ በበረሃማ ግዛቶች ላይ አስደናቂ ፕሮጀክቶችን መስራቱን ገፍታበታለች። ከእነዚህ አስደናቂ ፕሮጀክቶች አንዱ የንጉሥ አብደላ የኢኮኖሚ ከተማ ግንባታ ሲሆን ሐሳቡ ለመጀመሪያ ጊዜ የተደመጠው በፈረንጆቹ 2005 ነበር። የሳውዲ እቅድ ይችን ከተማ ዓለም ላይ አሉ ከሚባሉ የኢንቨስትመንት መዳረሻዎች መሃል አንደኛዋ እንድትሆን ማድረግ ነው። በከተማዋም ጭነትን ወደ መርከብ ለመጫንና ከመርከብ ለማውረድ የሚያስችል ረጃጅም ወደቦች፣ የባቡር መንገድና የአውሮፕላን ማረፊያዎች በግንባታው ተካተዋል። ግንባታቸውም ከወዲሁ ተጀምሯል። የሰፋፊ ፋብሪካዎች ግንባታም የተካተቱበት የንጉሥ አብደላ የኢኮኖሚ ከተማ ሲጠናቀቅ ስፋቱ ከዋሽንግተን ዲሲ ጋር ተመጣጣኝ ይሆናል። ይቺ አዲስ ከተማ 2 ሚሊዮን ዜጎችን ማኖር እንደምትችልም ተገልጿል። የከተማዋ ግንባታ ቀደም ብሎ ይጀመር እንጂ እስካሁን 40% ብቻ ነው የተጠናቀቀው። የመካከለኛው ምስራቅ አብሪ ኮከብ እንደምትሆን የምትጠበቀው እቺ ከተማ ገና ከወዲሁ 10 ሺህ ዜጎችን ማኖር ጀምራለች። በከተማዋ ተገንብተው ሰዎች ያልገቡባቸውም በርካታ ቅንጡ ቪላዎች ይገኛሉ።
Finland has anticipated a potential conflict for decades, and just a few months ago it revealed to the world that it has a massive underground city that's all but ready for a major clash.
በፊንላንድ ከመሬት በታች እየተገነባ የሚገኘው ከተማ ደግሞ ለቀጣዩ ትውልድ እየተዘጋጁ ካሉ አስደናቂ ከተሞች መሃል 11ኛ ደረጃን ይዟል። ፊንላንድ ሁልጊዜም ከሩሲያ ጋር እንዳቅሚቲ እንዳውለወጉ በምትገባው ሰጥ አገባ ትታወቃለች። አሁን እየተከናወነ ያለው የዩክሬንና የሩሲያ ጦርነት ወላፈኑ እንዳይነካትም ከምንጊዜውም በላይ እንቅልፍ አጥታለች። ይህ ስጋት ቀደም ብሎ የታያት ፊንላንድ ታዲያ ከመሬት በታች ቅልጥ ያለ ከተማ መገንባት ከጀመረች ሰነባብታለች። ከርዕሰ ከተማዋ ሄልሲንኪ በቅርብ ርቀት ላይ ከመሬት በታች 30 ሜትር ዝቅታ ላይ እየተገነባ የሚገኘው ይህ ከተማ 9 ሚሊዮን ስኩዌር ሜትር ይሸፍናል። ምሽግ መሳዩ ይህ ከተማ ግንባታው ሲጠናቀቅ 900 ሺህ ሰዎችን ማኖር ያስችላል። በአሁኑ ሰዓት በዋና ከተማዋ ሄልሲንኪ ያለው የነዋሪዎች ብዛት 700 ሺህ እንኳን የማይሞላ በመሆኑ አንዳች የተፈጥሮ አደጋ ቢከሰት አሊያም ጦርነት ቢነሳ ሁሉም የከተማዋ ነዋሪዎች ከመሬት በታች እየተሰራ ባለው ከተማ መመሸግ ይችላሉ ማለት ነው። የሰይጣን ጆሮ ይደፈንና የኒውክሌር ጦር መሳሪያ ቢተኮስ እንኳን መከላከል በሚያስችል system የተደራጀ ከተማ ነው የሚገነባው ተብሏል። በጦር መሳሪያ ክምችት ብዛት ከአውሮፓ ቀዳሚ ሀገር የሆነችው ፊንላንድ ካሏት 240 ሺህ ወታደሮችና እየገነባች ካለችው ከመሬት በታች ከተማ ጋር ተዳምሮ ገና ከወዲሁ ለሁሉም ነገር ዝግጁ የሆነች ሀገር አስብሏታል።
Located in southeastern Kazakhstan near the Chinese border, the idea is that it will accommodate 100,000 workers serving the nearby Khorgos dry port.
10ኛ ደረጃ ላይ የቻይናዋን ኑርኬንት ከተማን እናገኛለን። ቻይና በ Belt and Road Initiative ከዓለም ሀገራት ጋር ራሷን በንግድ እያስተሳሰረች ነው። አሁን ላይም ከ100 ሀገራት በላይ በጥምረት እየሰራች ትገኛለች። በዚህ initiative አማካኝነትም በቢሊዮን ዶላር የሚያወጡ በርካታ መሠረተ ልማቶችን እየገነባች የምትገኘው ቻይና ተዝቆ የማያልቅ ሀብቷን እያፈሰሰችባቸው ከሚገኙ ከተሞች መሃል አንዷ ይቺ ኑርኬንት የተባለችው ከተማ ናት። በቻይናና ካዛክስታን ድንበር ላይ እየተገነባች የምትገኘው ይቺ ከተማ 100,000 የግንባታ ሰራተኞችን ማኖር በሚያስችል መልኩ እንድትገነባ ታቅዷል። ከዛም እነዚህ የግንባታ ባለሙያዎችም በመላው እስያ ቻይና ለምትሰራቸው ፕሮጀክቶች በየሀገራቱ እየተዟዟሩ የሚሰሩ ይሆናሉ።
Eco Atlantic City, being constructed on land reclaimed from the Atlantic Ocean.
ኢኮ አትላንቲክ የተባለችው ከተማ ዘጠነኛ ደረጃ ላይ የተቀመጠች ሲሆን የምትገነባው ደግሞ በናይጄሪያ ነው። ከዓለም ቁንጮ የነዳጅ አምራቾች ተርታ የምትሰለፈው ናይጄሪያ ከነዳጅ ከምታገኘው ረብጣ ዶላሮች ሙሰኛ ባለስልጣኖቿ የቻሉትን ያህል ዘርፈው በሚተርፏቸው ርዝራሽ ዶላሮች አስደናቂ ፕሮጀክቶችን እየገነቡ ነው። ከእነዚህ ፕሮጀክቶች መካከል አንደኛዋ የኢኮ አትላንቲክ ከተማ ትሰኛለች።
በውቅያኖስ ዳርቻ ላይ እየተገነባች የምትገኘው ይቺ ከተማ 11 ሚሊዮን ስኩዌር ሜትር የምትሰፋ ሲሆን የአሜሪካዋን ማንሃተን ከተማን ነው የምታክለው። ከአትላንቲክ ውቅያኖስ እጅግ ከባድ ማዕበል ቢነሳ እንኳን ከተማዋ ጉዳት እንዳይደርስባት ለማድረግ 8.5 ኪሎ ሜትር የሚረዝም አጥር ተገንብቶላታል። በኤኮ አትላንቲክ የሚገነቡ ሁሉም ሕንፃዎች የአካባቢ ብክለትን በጠበቀ መልኩ እንዲሆኑም ይደረጋል። ከዚህ በተጨማሪ ከተማዋ የራሷ የሆነ የኃይል አቅርቦት፣ የውሃ አቅርቦትና ቴሌኮሙኒኬሽን እንዲኖራትም ለማድረግ ታቅዷል።
Xiongan is the newest project in this slate of developments. It's designed to be larger than New York City.
በደረጃ ሰንጠረዡ ስምንተኛ ላይ የምትገኘው የቻይናዋ ሾንጋ ከተማ ናት። ከፍተኛ የሕዝብ ቁጥር ያላት ቻይና ነገሮች ከቁጥጥር ውጪ ከመሆናቸው በፊት መፍትሄ ለመዘየድ እየጣረች ነው። ከእነዚህ ፕሮጀክቶቿ መካከል ይህ የቾንጋ ከተማ አንዱ ሲሆን ዲዛይኑ የተነደፈው ከኒውዮርክ ከተማ የበለጠ በሆነ መልኩ ነው። የከተማዋ ግንባታ በ2017 የተጀመረ ሲሆን በ2035 ይጠናቀቃል ተብሏል። በ2050 ደግሞ ዓለም ላይ ካሉ ታላላቅ ከተሞች መሃል አንዷ ትሆናለች ተብሏል።
Akon City, first announced by the washed-up artist Akon back in January of 2015 to make it a real-life Wakanda in his home country of Senegal.
ሰባተኛ ደረጃ ላይ ታዋቂው ሴኔጋላዊ ዘፋኝ ኤኮን የሚያስገነባው ከተማ የሚገኝ ሲሆን ግንባታው በ2015 ነበር ይጀመራል ተብሎ የነበረው። በሆሊውድ ፊልም የምናውቃትን ዋካንዳን እውን የማድረግ ህልምም የያዘ ከተማ ነው። ፕሮጀክቱን ሙሉ ለሙሉ መሬት ለማውረድ 6 ቢሊዮን ዶላር፣ በእኛ ሲመነዘር ደግሞ 720 ቢሊዮን ዶላር እንደሚያስፈልግ ተገልጿል። ከተማዋ ሴኔጋል ውስጥ የምትገነባ ሲሆን 8.1 ስኩዌር ኪሎ ሜትር ስፋት ያላትና በሰማይ ጠቀስ ህንፃዎች እንደምትሞላ ተገልጿል። የከተማዋን ግንባታ ለማስጀመር ከ4 ዓመታት በፊት የመሠረተ ድንጋይ የተቀመጠ ቢሆንም እስካሁን ግን ከዛ የዘለለ የግንባታ ሥራ አልተሰራም።
The Line is, well, a line made up of two parallel skyscrapers. The entire city will be contained within a structure that's 200 meters wide.
ስድስተኛው ደግሞ እስካሁን ከተመለከትናቸው ከተሞች በእጅጉ የተለየ ሐሳብን የያዘ ነው። ዓለም ላይ የምናያቸው ከተሞች ፉክክራቸው ባልተገባ ሁኔታ በሰማይ ጠቀስ ፎቆች ብዛት ሆኗል። The Line የተሰኘው ይህ ከተማ ደግሞ ሁሉንም ነገር በሁለት ቀጥታ መስመሮች ላይ አድርጎ የሚገነባ ነው። ይህ ለየት ያለ ከተማ 200 ስኩዌር ሜትር ስፋት፣ 500 ሜትር ቁመትና 170 ኪሎ ሜትር ርዝመት ይኖረዋል። ይህ ከተማ ከሳውዲ አረቢያ መሃለኛው ክፍል ተነስቶ እስከ ቀይ ባህር አቅራቢያ ይደርሳል። ግንባታው ሲጠናቀቅም 9 ሚሊዮን ሕዝቦችን መያዝ ይችላል ተብሏል። እንደ ማስመሪያ ቀጥ ተደርጎ በሚሰራ መስመር ላይ ከቢሮ እስከ መኖሪያ ቤቶች በርካታ ግንባታዎች የሚከናወኑ ሲሆን ነዋሪዎች ከአንደኛው ጫፍ ወደ ሌላኛው ጫፍ በፍጥነት እንዲጓጓዙ ማድረግ የሚያስችል ፈጣን የባቡር መንገድም ይገነባለታል። ባቡሩ 120 ኪሎ ሜትሩን በ20 ደቂቃ ፉት የሚል እንደሚሆንም ይጠበቃል። በዚህ ከተማ ውስጥ መኪና ብሎ ነገርም አይኖርም። ብቸኛው የመጓጓዣ መንገድ ባቡር ብቻ ይሆናል። የከተማዋ ግንባታ በ2001 የተጀመረ ሲሆን በ9 ዓመታት ውስጥ በ2030 እንደሚጠናቀቅ ይጠበቃል።
The $1.4 billion luxury city is being built from scratch in order to help stimulate economic growth in the West Bank.
አምስተኛ ደረጃ ላይ የምናገኘው ሰላም በራቀውና የንጹሐን ደም እንደ ጅረት በፈሰሰበት የፍልስጤም ዌስት ባንክ አካባቢ የሚገነባ ከተማ ነው። የአሜሪካና የፍልስጤም ጥምር ዜግነት ያለው ቢሊዮነሩ ባሽር አልማዝሪ ሙሉ ወጪውን ሸፍኖ የሚያስገነባው ከተማ ነው። የቅንጡ ከተማ ለግንባታው 1.4 ቢሊዮን ዶላር እንደሚወጣበት ሲገለጽ ቢሊዮነሩ በቀጠናው ጦርነት የደቀቀውን ኢኮኖሚ የማነቃቃትና ተስፋ የቆረጡ ፍልስጤማውያንን ተስፋ የመስጠት ህልምን ሰንቆ ነው ይህን ፕሮጀክት ይፋ ያደረገው። ይቺ ከተማ ከመካከለኛው ገቢ በላይ ላላቸው ማህበረሰቦች የምትሆን ቢሆንም ለመላው ፍልስጤማውያን ግን ኩራት እንደምትሆን ይጠበቃል። የከተማዋ ግንባታ ተጧጡፎ የቀጠለ ሲሆን አሁን ላይ ግንባታቸው በተጠናቀቁ ህንፃዎች ላይ 5000 ሰዎች ከወዲሁ መኖር ጀምረዋል። የከተማዋ ግንባታ ሲጠናቀቅ 70% የሚሆኑ ቤቶች ለቋሚ ነዋሪዎች፣ ቀሪዎቹ 30 በመቶዎቹ ደግሞ ቅዳሜና እሁድ ለመዝናናት ወደ ከተማዋ ለሚመጡ ሰዎች የሚዘጋጁ ይሆናል ተብሏል።
Saudi Arabia upgraded the living quarters by creating a massive tent city.
ሚና የሚል ስያሜ የተሰጣት ከተማ አራተኛ ደረጃ ላይ ተቀምጣለች። ከሀገራችን ኢትዮጵያ ጨምሮ በመላው ዓለም የሚገኙ ሕዝበ ሙስሊሞች ለሀጂ በየዓመቱ ወደ መካ ያመራሉ። በየዓመቱም በሚሊዮኖች የሚቆጠሩ የእምነቱ ተከታዮች ሃይማኖታዊ ግዴታቸውን ለመወጣት ያችን ከተማ ይረግጣሉ። ታዲያ እነዚህ ተጓዦች እስከ ዛሬ በመካ ድንኳኖችን ቀልሰው ነበር የሚያድሩት። ከ2022 ወዲህ ግን የሀገሪቷ መንግስት ሰፋፊ ሆቴሎችንና ዘመናዊ አዳራሾችን ገንብቶ እንደ ገቢ ማግኛነት እየተጠቀመበት ነው። ትንሽ የሚባለው አዳራሽ እስከ 2700 ዶላር ለተጓዦች እንደሚከራይ መረጃዎች ያሳያሉ። የሳውዲ መንግስት ጥረትም ሁሉም ሀጂ የሚያደርጉ ሙስሊሞች በመካ ጥሩ ቆይታ እንዲኖራቸውና በየሜዳው እያረፉ ውጭ ላይ ምግብ እየበሉ ከመድከም ይልቅ ሚሊዮኖችን ማስጠለል በሚችለው በዚህ ከተማ ከሚመጡ ጎብኚዎች ጋር ቁጥሩን ለማጣጣም ተጨማሪ ማስፋፊያዎችን ለመስራት አስቦ ነው። ይህም ግንባታው የተጀመረ ሲሆን በቅርቡ ይጠናቀቃል ተብሎ ይታሰባል።
The government is building the new administrative capital, expected to house embassies, government agencies, the parliament, 30 ministries, a grandiose presidential compound.
ሶስተኛ ደረጃን የያዘው በሰሜን አፍሪካዊቱ ሀገር ግብፅ የሚገነባው New Administration የተሰኘው ከተማ ነው። 9 ሚሊዮን ሕዝብ ላላት ካይሮ እፎይታን ለመስጠት በማለም የሚገነባው ይህ ከተማ በግብፅ የሚገኙ ኤምባሲዎችን፣ የመንግስት ኤጀንሲዎችንና ሌሎች ዓለም አቀፍ ተቋማትን የሚይዝ ይሆናል ተብሏል። ከዚህ በተጨማሪም የከተማው ግንባታ ሙሉ ለሙሉ ሲጠናቀቅ 6.5 ሚሊዮን ሕዝብን የማኖር አቅም ይኖረዋል። ለግንባታው የሚፈጀው 59 ቢሊዮን ዶላር ከመሆኑ አንጻር ግብፅ ይህን ፕሮጀክት በምን መልኩ እውን ታደርገዋለች የሚለው ጥያቄን በርካቶች እየጠየቁ ነው።
Aptly named the Maldives Floating City, it's built in partnership between the Maldives government and the developers Dutch Dockland.
በህንድ ውቅያኖስ መሃል ተኝታ የምትገኘው የማልዲቭስ ደሴት በባህር ላይ የሚንሳፈፍ ከተማን ለመገንባት ዝግጅቷን አጠናቃለች። የበርካቶችን ቀልብ የሳበው ይህ ከተማ በማልዲቭስ መንግስትና Dutch Docklands በተባለ company በትብብር የሚገነባ ነው። የፕሮጀክቱ ዓላማ በባህር ላይ የሚንሳፈፉ 500 ቅንጡ ቤቶችን መገንባት ነው። በ2099 የማልዲቭስ ደሴት በህንድ ውቅያኖስ ልትዋጥ ትችላለች የሚለው ስጋት እንዲህ ላሉ አዳዲስ የግንባታ ፈጠራዎች ምክንያት ሆኗል። የተንሳፋፊው ከተማ ግንባታ አሁን ላይ የተጀመረ ሲሆን በ2027ም እንደሚጠናቀቅ ተገልጿል።
Set to be located just off the coast of Busan, South Korea, the city's plans have been fully drafted and construction is set to start in the next few months.
አንደኛ ደረጃ ላይ የምናገኘው በደቡብ ኮሪያ የሚገነባውና ግንባታው ሲያልቅ 12,000 ሰዎች ይኖሩበታል የተባለን ከተማ ነው። ከተማው በተባበሩት መንግስታት ድርጅት እየተገነባ ሲሆን ዓላማው ደግሞ አዲስ የሪል ስቴት ግንባታ ሀሳብን ማፍለቅ ነው ተብሏል። ቤቶቹ ሙሉ በሙሉ ውሃ ላይ የሚገነቡ ሲሆን ፎቃቸው ከአምስት ያልበለጡና ከቀላል ጥሬ ዕቃዎች የሚሰሩ ናቸው ተብሏል። እነዚህ በባህር ላይ የሚገነቡ ቤቶች በተቻለ መጠን ራሳቸውን እንዲችሉ የሶላር ኃይልና ሌሎች አቅርቦቶችም ተገጥሞላቸዋል። ይህም ፕሮጀክት በቀጣይ ዓመታት በውሃ የመስጠም ስጋት የተጋረጠባቸው ሀገራትም እንደሚተገብሩት እየተገለጸ ነው።